የጥምቀት ጉዳይ በጣም ወሳኝ ሁለት ጉዳዮች አለ። ጥምቀት ነውና የምናስታውሳቸው ብዙ ነገሮች አሉ። ዛሬ የኢትዮጵያ ቴሌቪዥን እያየው ቅድም በአማራ ክልል 4 ሚሊዮን ህፃናት ከትምህርት ገበታቸው ውጭ ሆኗል ብሏል። 4 ሚሊዮን ብቻ አይደለም። የኢትዮጵያ ቴሌቪዥን ያመነው ዛሬ 4 ሚሊዮን ብሏል። አይደለም፣ 4 ሚሊዮን ብቻ አይደለም፣ ወደ 7 ሚሊዮን አካባቢ ናቸው። በደንብ የተጠና እንትን ነው። ወደ 7 ነጥብ ምናምን ሚሊዮን ነው ከትምህርት ገበታ። የኢትዮጵያ ቴሌቪዥን ግን ይሄንንም ጭምር ይቀሽባል። እንደዚህ እንደዚህ ይቀንሳል። በቃ ከአንድ ኩንታል የ5 ኪሎ ምናምን ዝም ብሎ ይቀንሱ የለ። ቡና ላኪዎች አዳማ ሲደርሱ እኮ ቀሽበው ነው የሚልኩት። ይህም ቁጥር ቀንሶ የአማራ ህዝብ reality እንኳን እንትን ያለው የትግራይን ህዝብ ሲጎዳው ሲበድለው ነበር እና አሁንም ያኔ ምንም ዜሮ ነበር፣ መናገር አይችልም። ስለ ትምህርት ትግራይ ተማሪዎች ትምህርት እየገቡ አይደለም ምናምን የለም። አሁን ግን ቢያንስ ትንሽ ተናግሮ ማናት ማን የምትባለው ሪፖርተር በአማራ ክልል ያለችው ግን 4,000 አደረገችው። 4,000 እሱ አይደለም ዋና ጉዳይ። ለጥምቀት በዓል የተዘጋጁ ብዙ ሰዎች አሉና ጳጳሳት አሉ። ከነዚህ ውስጥ የተዘጋጁ አንድ ነገር እናስታውሳቸዋለን። ስለ ትግራይ ጉዳይ ዶክተር የፍትህ ሚኒስትሩ ባለፈው አሁን ውጭ ጉዳይ ሚኒስትር ያለው በሽግግር ፍትህ ኢትዮጵያ ውስጥ የተፈጸሙ በደሎችን ፍትህ እናሰጣለን፣ አሪፍ አሪፍ document አዘጋጅተናል ምናምን ብሎ ነግሮን የለ። አንደኛው የሽግግር ፍትህ የምትፈልገው ቤተክርስቲያን ነች። በዚህ ማለፍ ያለበት ማለት ሽግግር ፍትህ አይደለም፣ ብዙ ወንጀል የተፈጸመባት ትምህርት ቤቶችም ጭምር። አማራ ቴሌቪዥን I mean የኢትዮጵያ ቴሌቪዥን 4 ሚሊዮን ብሏል። የትግራይ የአማራ ክልል የትግራይ ጉዳይ አንድ ደቂቃ ብቻ የትግራይ እናስታውሳቸው የቆየ ነው እና ወደ የጥምቀት ጉዳይ ሄዳለን። Electrification ኑ ነው እንዴት እንዳወደሙት የኤሌክትሪክ እንትኖች ሆን ብለው እንዳፈረሱ። ጸሊሞይ ነው ይሄ ወደ ደደቢት አካባቢ የኤሌክትሪክ ግንዶችን እንትኖች እንዳፈረሷቸው ተመልከቱ። የሰው ቤት እያፈረሱ ምሽግ አደረጉት። እነዚህ ትምህርት ቤቶች ናቸው። እነዚህ ተመልከቱ። የኢትዮጵያ ባንዲራ ያለበት የኢትዮጵያ ባንዲራ። ስለ እነዚህ ተማሪዎች የሚያወራ የለም። እነዚህ ሽግግር ፍትህ ይፈልጋሉ። እህል እንዴት እንዳጨዱ ተመልከቱ። በቆሎ ነው እንዴት እንዳወደሙት ቃጠሎ ተመልከቱ። የሰው ቤት እንዴት እንዳፈረሱ ተመልከቱ። Classroom ተመልከቱ። ይሄንን ላሳያችሁና አሁን ወደ ጥምቀት ጉዳይ እንለፍ። ጥምቀት ስናስታውስ ብዙ አባቶች የቤተክርስቲያን አባቶች ያው እናስታውሳለን። በደንብ መስቀላቸውን እንትን አድርገው በሽቶም ይሁን በምናምን ሽቶ ይቀባሉ። አንዳንድ ጳጳሳት ሲያሳልሙ የሆነ የሚማርክ ነገር አፈራፈር እንዳይል መስቀሉ። አጭበርባሪዎች ናቸው እነሱ አጭበርባሪዎች የመጨረሻ ስለምናውቃቸው ነው አንዳንዶቹ በእርግጠኝነት። እና አሁን ወንጀለኛውም ግፈኛውም ጨዋውም በጣም የዋሁም መንፈሳዊም በሙሉ ያ የክብር መንፈሳዊ እንትኑን አልባሳቱን ለብሶ ጥምቀት በዓል ላይ ይመጣል፣ ይዘምራል፣ ይቀድሳል፣ ያሳልማል። አንድ ጉዳይ ወደ እናንተ እናደርሳለን። 3 ደቂቃ ነው። 3 ደቂቃ መታገስ። መጨረሻ ላይ የፓትርያርኩ ጉዳይ አለ። ይሄ ቤተክርስቲያን ነው። ኪዳነ ምሕረት ቤተክርስቲያን ነው። ጸሊሞይ ነው ኪዳነ ምሕረት ቤተክርስቲያን። ስለነዚህ መናገር የማትችል ቤተክርስቲያን ነች። ለምንድን ነው መንበረ ሰላማ የሄደችው ለሚሉ መልስ ይሄ ነው። መንበረ ሰላማ ወደ አክሱም ሄዱት ለዚህ ድምፅ ሆኑ ሲባል ነው ያሉት። ኪዳነ ምሕረት ነው የቤተክርስቲያን ጸሊሞ። እነዚህ ጳጳሳት አዲስ አበባ ያሉ አውደልዳዮች ይሄን አይመለከታቸውም። ይሄን ጥምቀት ጉዳይ ስለ ጥምቀት ነው የምናወራው። አሁን መንፈሳዊ ሳምንት ነውና የምናወራው። እያደሱት ነው፣ ያው ያላቸው አቅም እንትን አድርገው እየሰሩት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንቀጥላለን። ከዚህ በኋላ ቀጥሎ ይሄ ከጁንታ ጋር ነው እየተዋጋን ያለነው ሲል የነበረ ነው። ቤተክርስቲያን ሆን ብሎ እንደዚህ ሲያደርግ ማለት ነው። ኦርቶዶክስ ይወዳል አብይ አህመድ፣ ኦርቶዶክስን እወዳለሁ አከብራለሁ የሚለው ተመልከቱ። ጳጳሳቱም የደገፉት ይሄን እያዩ ነው። እንዲህ ብለን ስናሳያቸው ጁንታ ይሉን ነበር፣ ፕሮፓጋንዳ ነው ይሉን ነበር። እንደዚህ ህዝቡ ምርር እንዲለው ሆዱ እንዲቆርጥለት ያደረገው ይሄን ነው። ይሄን እያየ ነው።
ሽፍታና መንግስት ወይም ሽብርተኛና መንግስት ቁጭ ብላችሁ በጠረጴዛ ተወያዩ ማለት ምን ያህል ኢትዮጵያ ላይ ያላቸው እኛ ነን። ኢትዮጵያን ለማፍረስ ሲኦል እንሄዳለን። ከዲያብሎስ ከሰይጣን ከአለቃችን ከሰይጣን ትእዛዝ እንቀበላለን፣ መመሪያ እንቀበላለን።
በዚህ ላይ መንግስት መመስረቱ ብቻውን በቂ አይደለም። መንግስት መንግስት መሆን መቻል አለበት። ውሳኔ መወሰን አለበት። ይህንን ቀልድ ማቆም አለበት። ህወሓት እንደገና ሰው ይሆናል ብላችሁ ከህወሓት ጋር ገንዘብ ተቀብላችሁ ለህወሓት የምትሰሩ ሰዎች መርዶ እንንገራችሁ፣ ህወሓት ተመልሶ አይመጣም። መርዶ ነው ይሄ። ይሄንን እንንገራችሁ፣ አይመጣም፣ ሊሆን አይችልም።
ተጠሪያቸው አንዱ ቃል አቀባያቸው ኢትዮጵያን ለማጥፋት እስከ ሲኦል ድረስ እንወርዳለን የሚል ቃል ተናግሮ ነበር።
ዋልድባ የማን ነው? ገዳማት ነው። ዋልድባን አስረክበህ እዚህ ቁጭ ብለህ ዝም ብለህ ጠላ እየጠጣ ወሬ ማውራት ምን ይጠቅምሃል? አይጠቅምም። ወኔ ይኑረን፣ ሐሞት ይኑረን፣ ጀግንነት ይኑረን ሀገራችን ለማስከበር። እነሱ እኮ በፕሮፓጋንዳ ነው ሀገሪቷን እየነዷት ያለ። ብትፈልግ ራስን ክላሽ ያዝ፣ ሀገርህን ጠብቅ፣ አስጠብቅ፣ ወኔ ይኑርህ። ከውስጣችሁ ጋር አሉ መሰለኝ፣ ጁንታዎች አሉ መሰለኝ። ኢትዮጵያን ኢትዮጵያን ያሰኛት እኮ አማራ። ለምንድን ነው የምትፈሩ?
እንግሊዘኛ ቋንቋ ጁንታ ተብሎ የተተረጎመለት group ኢትዮጵያን ከሚገዛ ሰይጣን ቢገዛን ይሻላል።
በሙሉ አብደዋል። ሰው ደግሞ ካበደ ጅብ ከሚበላ ጅብ በልተህ ተቀደስ። ቤተ ክርስቲያን ስትጠራ አማራው
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ተጠሪነታቸው ለቅዱስ ሲኖዶሱ ሲሆን፣ ፓትርያርኩ ሰሞኑን የሰጡት መግለጫ የግላቸው እንጂ የቅዱስ ሲኖዶስ ወይም ቋሚ ሲኖዶስ ውሳኔ አለመሆኑን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስታወቀች። የቅዱስ ፓትርያርኩ መግለጫ የሲኖዶስን አሰራር ያልተከተለና ከሲኖዶሱ እውቅና ውጭ የተከናወነ መሆኑን የቅዱስ ሲኖዶስ ዋና ጸሐፊና የሲዳማና ጌዲዮ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዮሴፍ ገልጸዋል።
ብዙ መግለጫዎች የተሰጡትና የሚሰጡት የምልዓተ ጉባኤውንና የቋሚ ሲኖዶስን አዎንታ ሲያገኙ ነው። ስለዚህ የቅዱስ ፓትርያርኩ መግለጫ አሰጣጥን አስመልክቶ ቅዱስ ሲኖዶስና ቋሚ ሲኖዶስ ሳይወስን ቅዱስ ፓትርያርኩ በግላቸው ቤተ ክርስቲያንና ቅዱስ ሲኖዶስን ወክለው መግለጫ መስጠት አይችሉም።
እንግዲህ ይሄ አባ ዮሴፍ ይባላል። አቡነ ዮሴፍ እንዲያውም ብፁዕ ነው የሚባሉት። ፊት ለፊት ያሉት የላስ ቬጋስ አራዳ ናቸው። ላስ ቬጋስ ብዙ ዓመት የቆዩት ላስ ቬጋስ ነበር። እንደዚህ አይነት ልብስ ቤተክርስቲያን ከመሸለማቸው በፊት ማለት ነውና ፓትርያርኩን የዘለፈበት ቋንቋ ተመልከቱ። ይህም መስቀል ያሳልማል። አሁን የጥምቀት በዓል ይገኛል። የክብር ልብሱን አልባሳቱን ለብሶ ይመጣል። ኢሳትና ኢቲቪ አስቀምጦ ያለው ተመልከቱ። እዛ የተቀመጡት የመጡት ጋዜጠኞች ተመልከቷቸው። ጊዜ የለም፣ የሚያልፍ አልመሰላቸውም። እነዚህ ፓትርያርክ ለምን ብሎ ነው የራሱ ጉዳይ ይዞ የሚናገረው? እኛ ሳናዘው ፓትርያርክ ይሄ ወጠምሻ ሊያዘው ማለት ነው። ተራ እንትን እየመጣ ፓትርያርክ ላይ ዘጭ ይላል። ብቻቸው ናቸው። ከፈለግን እናባረዋለን፣ ከፈለግን እናደርገዋለን። አባ ሕፃን እንኳን ያ ሰውዬ ብለዋል እኮ። አባ ሕፃን እንኳን ያ ሰውዬ ታውቁታላችሁ። ያ ቪዲዮ አለኝ እኔ። ያ ሰውየው አላቸው።